ክቡራን አድማጮቻችን፣ ባለፈው ሳምንት የደራሲ ዳኛቸው ወርቁን የህይወት ጉዞና ስራዎቹን በተመለከተ ቴዎድሮስ ሸዋንግዛው ያጠናቀረውን ጽሑፍ በክፍል አንድ ማቅረባችን ይታወሳል። ዛሬ ደግሞ ክፍል ሁለትን እንደሚከተለው አሰናድተናል። ዳኛቸው ወርቁ Black Lions ላይ ከ20 ዓመት በፊት እንዲህ ተናግሮ ነበር። ለዚህ ዘመንም በጣም ይጠቅማል። ጎሳ፣ ነገድና ዘር የሚባሉ ነገሮች ብዙም ለኔ ዋጋ የላቸውም። ብዙ እሴቶች ያሉት ማህበረሰብ ፈጥረናል። ለዚህ ማህበረሰብና እሴቶቹ መጎልበት ሁሉም አስተዋጽኦ አድርጓል። የአንድ ወይም የሁለት ጎሳዎች ብቻ ሳይሆን የሁሉም አስተዋጽኦ ድምር ውጤት ነው። ልቤ መምታቱን እንዲቀጥል የሚያደርገውም ይህ ነው። ያለዚህ ህይወት ለእኔ ትርጉም የላትም። ይህ የእያንዳንዳችን የግል ህይወት አካል እስኪሆን ድረስ ብዙ ጊዜ ፈጅቷል። በአንድ ቀንም የሚፈርስ አይደለም። እሴቶች በአንድ ቀን ቢገነቡና ቢፈርሱ ምኞቴ ነበር። እውነታው ግን ከዚህ ይለያል። ገና ኋላ ቀርና በማደግ ላይ ያለን ስለሆንን ለውጥ ያስፈልገናል። ነገር ግን በ3000 ዘመን የተገነቡ ሁሉ በቀላሉ አይፈርሱም። የበለጸግነው በመንፈስ ብቻ ነው። በኪነ ጥበብና በስነ ውበት ረገድ አይናችንን ገና አልገለጥንም። በየቀኑ አዳዲስ ሀሳቦች ከህይወታችን ጋር እያዋሃድን የህይወታችን አካል ልናደርጋቸው ይገባል። ሰዎች እንዲያስተውሉና እንዲማሩ ማድረግ እንችላለን። ነገር ግን ሰዎች ስሜት ካልሰጣቸው በስተቀር የተማሩትን ጥቅም ላይ አያውሉትም በማለት ተናግሯል። ስለ አብይ የሥነ ጽሑፍ ስራው አደፍርስ ደግሞ እንዲህ ይላል። የልብ ወለዱ ዋና ገጸ ባህሪ አደፍርስ ይባላል። አደፍርስ ተራማጅ ወጣት ነው። ነገር ግን ከህዝቡ ተለይቶ ብቻውን ነው። ሁሉንም ነገር በብርቱ አመክንዮ ለመተንተን ይሻል። የተግባር ሰው አይደለም። ከተግባር ይልቅ ለፈፋ ያበዛል። አመክንዮ ጥሩ ቢሆንም ሁሉም ነገር በልኩ መሆን አለበት። አደፍርስ ዛሬ በመካከላችን እንደምናያቸው ሰዎች ያለ ነው። አብዮቱ ሰዎችን በአንድ ሌሊት አንቅቶ ለማደር ይቋምጣል። ያ ግን የሚቻል አይደለም። ቢቻል ምኞቴ ነበር። የብሔርተኝነት ስሜት እንኳን ለማዳበር ህዝብን ማሳመን ግድ ይላል። ይሄ ምን ማለት ነው? ህዝብ በአንድ ሌት ተለውጦ ማደር ይቻላል ወይ ለማለት ነው። ህዝባችን ለውጥን መቋቋም ቢችልም በዚህ ፍጥነት መለወጥ ግን አይቻልም። ለአደፍርስ ግን ከሞት ውጪ ከዚህ ቅዠት መውጫ በር የለውም። ብዙ መብሰል ይቀረዋል። ጥራዝ ነጠቅ ነው። ዙሪያውን የከበበው እውነታን ማስተዋል አልቻለም። እሱ የሚናገረው ቋንቋና ህዝቡ የሚያወራው ለየቅል ነው። አብዮቱ ያልተሳካው ለዚህ ነው። ሁላችንም እንደ አደፍርስ አይነቶች ነን። አደፍርስ በ1950ዎቹ ሳይፈለጉ እንዳሸን የፈሉትን ተማርን ባዮች ይወክላል። የድሮ ሰዎች እሴቶች ነበራቸው። ለሃይማኖታቸው፣ ለመሬታቸው፣ ለሀገራቸው ሞተዋል። እኛ ግን አሁን ምንም እሴቶች የሉንም። እነዚህን እሴቶች ንቀን ከተውናቸው ምን ይቀረናል? በማለት ይጠይቃል ዳኛቸው። ዳኛቸው ወርቁ የልብ ወለድ ደራሲ ብቻ አልነበረም። ግጥም ገጥሟል፣ ተውኔትም ደርሷል። ከዚህ ሁሉ ባሻገር ደግሞ ከፈጠራ ስራ ገለል ብሎ ኢ ልቦለድ የምርምር መጽሐፍትን ጽፏል። እነሱም የአማርኛ ፈሊጣዊ አነጋገሮች ከአምሳሉ አክሊሉ ጋር፣ የማርክሲዝም ሌኒኒዝም መዝገበ ቃላት በህብረት እንዲሁም የጽሑፍ ጥበብ መመሪያ ይሰኛሉ። እነዚህ መጽሐፍት ዳኛቸው ከስነ ጽሑፍ በዘለለ ሳይንሳዊ ባህሪንም አብጠርጥሮ እንደተካነ የሚገልጹ ናቸው። ጥበብ ለራሱ ለጥበብነቱ ወይስ ጥበብ ለፋይዳነቱ በሚሉ ጽንፎች ክርክር እየተካሄደ ነው። አንደኛው ተከራካሪ ስብሐት ገብረ እግዚአብሔር ነው። ስብሐት ሐሳቡን ካቀረበ በኋላ እንዲህ አለ። የአደፍርስ ልቦለድ ደራሲ እዚህ ይኑሩ አይኑሩ አላውቅም። ልቦለዱን ካነበብኩ በኋላ አንጀቴ ቅቤ ጠጥቷል። ይህንን ልቦለድ ካነበብኩ በኋላ በእንግሊዝኛ እየጻፍኩ የተተየበ 65 ገጽ ላይ የደረስኩትን ልቦለድ፣ የልቦለዱ ስም ሌቱም አይነጋልኝ ነበር፣ በአማርኛ ለመጻፍ ወስኛለሁ ሲል ተደመጠ። ከጥቂት ቀናት በኋላ ፈንጣጣ ፊቱን የወጋው ጎልማሳ ሰው መጥቶ እጁን ለስብሐት ዘረጋለት። እሱም ዳኛቸው ወርቁ ሆነ።
ስብሐት ይህን ማለቱ እንዲሁ አይደለም። እሱና ጥቂት የኮሌጅ ጓደኞቹ ማለትም ሰለሞን ደሬሳና ተስፋዬ ገሰሰ ይመስሉኛል አማርኛ ለስነ ጽሑፍ የሚበቃ ቋንቋ አይደለም የሚል እምነት ነበራቸው። ዳኛቸው ወርቁ አማርኛን ከነለዛዋ ከነሙሉ ክብሯና ግርማ ሞገሷ አደፍርስ ላይ ጽፎ አስደነቃቸው። የሐሳባቸውን ግርሻ ፈወሰው። ብቻ ከዚህ በኋላ ስብሐትና ዳኛቸው የልብ ወዳጆች ሆኑ። ዳኛቸው ሌላ የኮሜዲ ይዘት ያለው ልቦለድ መጻፍ ጀምሮ ነበር። ይሰረቅብኛል ብሎ ስለሚሰጋ ከጥቂት የቅርብ ሰዎች በስተቀር ለማንም አይናገርም ነበር። አንድ ቀን በዳኛቸው መኪና ሶደሬ ሄዱና ዳኛቸው አዲስ የጀመረውን ልቦለድ ረቂቅ ያነብለታል። የልቦለዱ ሐሳብ ባጭሩ ሲጨመቅ ይህን ይመስላል። እናት የኔ ብጤ ናቸው። ልጃቸውን ያሳደጉት ከየቤቱ ለምነው በሰበሰቡት ዘኬ ድርቆሽ ፍርፍር እያጎረሱት ነው። ለምነው በሚያገኙት ገንዘብ ከፍለው ያስተምሩታል። ልጅ ድርቆሽ እየበላ ተማረና አደገ። ኮሌጅ በጠሰ። ከዩኒቨርሲቲውም ተመርቆ ዲግሪ ጫነ። ወፍራም ደሞዝ የሚያስገኝ ስራም ያዘ። ከዚያም አለፈላቸው። ሲበሉ አማርጠው ሲለብሱ ዘንጠው ሆነ። እናቱን ከልመናና ከድህነት መንጭቆ አወጣ። ከዕለታት አንድ ቀን ልጅ ከስራ ሲመለስ እናት ድርቆሽ ሰርተው ሲበሉ ደረሰ። ልጅም ተቆጣ። ምነው እናቴ ምን አጥተሽ ነው ድርቆሽ የምትበይው? አለ። እናትም መልሰው ልጄ ሆይ ይቅር በለኝ፣ ሁለተኛ አይለመደኝም አሉት። ታዲያ በሌላ ቀን እናት ቤተ ክርስቲያን ሄደው ባልተለመደ ሰዓት ወደ ቤት ደረሱ። ልጅም ድርቆሽ አንፈርፍሮ ሲበላ ያገኙታል። ከቀልዱ ባሻገር ይህ ታሪክ የትም ብትሄድ መነሻ ዘወትር እንደሚፈታተን ያሳይሃል። አጽመ ታሪኩ ይኸው ነው። በተለይ በዳኛቸው የቋንቋ ጉልበትና ጥልቀት ምን ሊመስል እንደሚችል በምናብ ድረስበት። ስብሐት የልብ ወለዱን ረቂቅ በጣም ወደደው። ከጥቂት ወራት በኋላ ዳኛቸው ልብ ወለዱን ምን እንዳደረሰው ጠየቀው። ዳኛቸውም ሲመልስ አንተ ትቀልዳለህ። እዚህ ሰፈራችን ድልድይ ስር የ10 ሰው ሬሳ ተቆፍሮ እየወጣ ወጣቶች በጅምላ እየተረሸኑ አገራችን እንዲህ ጉድ ሆና እንዴት የመንፈስ ሰላም አግኝቼ ነው የምጽፈው አለው። ለማንኛውም ዘመኑ ቀይ ሽብርና ነጭ ሽብር የተፋፋመበት ነበር። እነ ስብሐትና ሌሎች ደራሲዎች እየጠጡም ቢሆን እንደምንም ይጽፋሉ። ዳኛቸው ግን አልቻለም። ይህንን የመሰለ ልቦለድ በጅምር ቀረ። ስብሐት በመጨረሻ የአማርኛ ስነ ጽሑፍ ባጭሩ ተቀጨ የምለው ይሄ ልቦለድ ባለመጠናቀቁ ነው ሲል ተደመጠ። እኔም በመጨረሻ እንዲህ እላለሁ ይላል የዚህ ጽሑፍ አዘጋጅ። በዚህ ዘመን አእምሮ ሰላም አግኝቶ ተረጋግቶ የሚጽፍ፣ የሚቀምር፣ የሚደርስ፣ የሚያቀናብር፣ የሚቦርሽና የሚጠበብ በእውነቱ እሱ መንፈሱ ብርቱ ነው። ዳኛቸው ያን ዘመን በተመለከተ ይናገራል። ንጉሳዊ ስርዓት ተሞከረ፣ አልሆነም። ወታደራዊ ስርዓትም ተሞከረ፣ እሱም አልሆነም። እንደውም አገሪቱን በደም አጥለቀለቀ። ታዲያ ምን አይነት ስርዓት ነው የሚሆነን በማለት ይጠይቅና መፍትሄ ያስቀምጣል። የኢትዮጵያ ሕዝብ 80% ገበሬ ነው። ኢትዮጵያ የገበሬዎች ናት። እስቲ ኢትዮጵያን ለገበሬዎች እንስጣት። የዳኛቸው ወርቁ አደፍርስ ይህንን ጉዳይ በሚገባ ያቀነቅናል። ጽዮኔ የኢትዮጵያ ተምሳሌት ናት። የአደፍርስን ልብ ትፈታተናለች። አደፍርስ ጽዮኔን ይወዳታል። አደፍርስ በዘመኑ ቀለም የቀመሰውን ኢትዮጵያዊ ምሁር ይወክላል። ምሁሩ ሰፊ ህዝባዊ መሰረት የለውም። በዚያ ላይ ጥራዝ ነጠቅ ነው። ዳኛቸው ወርቁ በልብ ወለዱ መጨረሻ አደፍርስ ላይ ሞት ይፈርድበታል። ጽዮኔን ላደፍርስ አልሰጥም ይላል። ኢትዮጵያን ለወታደሩ ለመስጠትም አልደፈረም። ወታደራዊ መንግስት ስልጣን በያዘ ማግስት ምሁሩን ገሎ ያድራል። ወታደርና ምሁር አይኳኋኑም። ወታደር በጠመንጃ፣ ምሁር በብዕር፣ ወታደር በጉልበት፣ ምሁር በሐሳብ ያምናሉ። ለመታረቅ የማይችል መሰረታዊ ተቃርኖ አላቸው። ለኢትዮጵያ ምሁራን ያስፈልጓታል። ስለዚህ አገሪቱን ምሁር አልባ ለሚያደርገው ወታደር ስልጣን መስጠት አያስፈልግም ይላል። የሚቀረን ገበሬ ነው። ግን የቀረን አማራጭ እሱ ብቻ ነው ከሚል ተስፋ መቁረጥ በመነጨ ስሜት አይደለም። ገበሬ ሰርቶ ነው የሚበላው።
ሙስና አያውቅም። የፖለቲካ ሻጥር አይፈጽምም። ፈርሃ እግዚአብሔር አለው። ዳኛቸው ወርቁም ጽዮኔን ማለትም ኢትዮጵያን በመጨረሻ የሰጠው ለጎርፉ ወይም ለገበሬው ነው። ጎርፉ በመሰረቱ ገበሬ ነው። እስከ ስምንተኛ ክፍል ተምሯል። መሳሪያም ይታጠቃል። በገበሬው ጎርፉ ውስጥ ትንሽ ምሁርነትና ውትድርና አለ። ለዚህ ገበሬ ነው ዳኛቸው በመጨረሻ ኢትዮጵያን የሚሰጠው። በዳኛቸው ወርቁ አደፍርስ ልቦለድ ውስጥ በጽዮኔ ዙሪያ ሁለት ወንዶች ያንዣብባሉ። አንደኛው ራሱ አደፍርስ ሲሆን ሌላኛው ጎርፉ ነው። አደፍርስ የዩኒቨርሲቲ ተማሪ ሲሆን ጎርፉ ወታደር ነው። በመጨረሻ ግን ጽዮኔን ሁለቱም አያገኟትም። ደራሲ ዳኛቸው ወርቁ ጽዮኔን አውላላ ሜዳ ላይ ነው የሚተዋት። የሥነ ጽሑፍ ምሁራን አደፍርስ ተምሳሌታዊ ልቦለድ ነው ይላሉ። ጽዮኔ የኢትዮጵያ ተምሳሌት ስትሆን ደራሲው ኢትዮጵያን ለምሁሩ አደፍርስ ልስጥ ወይስ ለወታደሩ ጎርፉ ሲል ይሟገታል። የኢትዮጵያ ምሁር ጥራዝ ነጠቅ ነው። ኢትዮጵያዊ መሰረት የለውም። ሀገርን ለመሸከም የሚበቃ ትከሻ የለውም። የባዕድ ድቡሽት መሰረት ላይ ያረፈ ቤት ነው። አያስተማምንም። ወታደሩ ደግሞ ከምሁሩ ጋር አይስማማም። በአንድ ሌሊት አርዷቸው ነው የሚያድረው። አምባገነን ነው። ታዲያ ምሁሩም ወታደሩም ለኢትዮጵያ ባላደራነት ካልበቁ ለማን ትሰጥ ይላል። ደራሲ ዳኛቸው ይህንን ጥያቄ የሚመልሰው ሌላ ልቦለድ ላይ ነው፣ The 13th Sun ውስጥ። በዚህ መጽሐፍ ውስጥ ጽዮኔ በሌላ ገጸ ባህሪ ስም ብቅ ትላለች። ይቺ ገጸ ባህሪ ሕጓን የሚወስደው ገበሬ ነው። በሀገራችን ሕግ ደግሞ ልጃገረድን የሚያገባው ሕጓን የወሰደው ነው። ኢትዮጵያም በመጨረሻ የምትሰጠው ለገበሬ ነው። ኢትዮጵያ ስርዓት ያለው ኢትዮጵያዊ ወግ የሚያውቀው ገበሬ ነው። ገበሬ ላቡን አፍሶ የሚበላ ጠንካራ ሰራተኛ ነው። ግብርና ከኢትዮጵያ ባህል ጋር እጅግ የተቆራኘ ነው። ገበሬ በሰላም ጊዜ አርሶ ኗሪ፣ በጦርነት ጊዜ ደግሞ ወታደር ነው። ገበሬ ሐቀኛና ሃይማኖተኛ ነው። ከኢትዮጵያ ሁለንተና ጋር በጥብቅ የተሳሰረው ምሁሩ ወይም ወታደር ሳይሆን ገበሬ ነው። አፈሩንም አየሩንም ውሃውንም የሚያውቀው ገበሬ ነው። ዳኛቸው ወርቁ አደፍርስ ላይ በመጨረሻ ሞት የፈረደበት ለዚሁ ይመስለኛል። ይሁን እንጂ ኃይለ ሥላሴ ወርደው ደርግ ስልጣን ሲይዝ እንደ ዳኛቸው ትንቢት ሳይሆን ኢትዮጵያ በወታደሮች እጅ ወደቀች። ወታደሩም ምሁራንን በጅምላ ሲያርድ ከረመ። ዘነበ ወላ በአንድ ወቅት ስብሐትን በአንተ የወጣትነት ጊዜ በአማርኛ ሐሳብን መግለጽ አይቻልም ብላችሁ አንተም ሆንክ ጓደኛህ በእንግሊዘኛ መጻፍ የወሰናችሁበት ወቅት እንደነበር ይነገራል። በኋላ ደግሞ ወደ አማርኛው ተመልሰህ ድንቅ ጸሐፊ ወጣህ። ይህ እንዴት ሊሆን እንደቻለ ብትገልጽልኝ አለው። ስብሐትም በወጣትነቴ አማርኛ በምፈልገው መልኩ ሐሳብን መግለጽ አያስችልም የሚል እምነት ነበረኝ። በዚህም ላይ ያስተማሩን እንግሊዘኛ ተናጋሪዎች መሆናቸውን አትርሳ። እኛ አናውቅም እንጂ በተወሰነ ደረጃም ቢሆን ወጣቱን ትውልድ በቅኝ አገዛዝ ጥበባቸው ይዘውናል። በኋላ ዳኛቸው ወርቁ አደፍርስን ጻፈ። እኔም ሳነበው በአማርኛ መጻፍ እንደሚቻል ገባኝ። ስለዚህ በእንግሊዘኛ የመጻፍ ሐሳቤን ተውኩት። በወቅቱ አስታውሳለሁ ሌቱም አይነጋልኝን በእንግሊዘኛ መጻፍ ጀምሬው ነበር። 65 የተተየበ ገጽ ላይ አቆምኩት። አፍሪካውያን ደራሲያን ሀገራቸው የእንግሊዝ ወይም የፈረንሳይ ቅኝ ግዛት ስለነበር በገዢው ቋንቋ ነው እያነበቡ ያደጉትና የሚጽፉት። እኛ ሀገር እንደዚህ አይነት ባህል አልነበረም። አብዛኞቻችን የምንጽፈው በአማርኛ ነው። በእንግሊዘኛ የምንጽፍ ጥቂቶች ነን በማለት ለዘነበ ወላ እንደነገረው ማስታወሻ በተሰኘው መጽሐፉ ገጽ 238 ላይ ሰፍሮ እናገኘዋለን። ክፍል 3 ይቀጥላል።